አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙፍርዶስ ዩቲዩብ ተከታታዮች ውዶቼ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሰላም ነኝ። እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን እና ኑ ቡና ጠጡ ብያለሁ። ቡና የሚፈልግ ቡና ይጠጣ ማለት ነው። እና እናቴን አፋልጉኝ ቁጥር 4 ኢንሻአላህ part 4ን እቀጥላለሁ ማለት ነው። ውዶቼ like፣ subscribe ማድረጋችሁን አትርሱ። አበረታቱን፣ አይከፈልበትም ማለት ነው። ደግነት ለራስ ነው። ኢንሻአላህ እምዬን አፋልጉኝ ክፍል 4 እቀጥላለሁ ማለት ነው። እትዬ 22 ሐናን በጠራቸው ስም ተደናግጠው ደግመው ጠየቋት። ምን አልሽ ልጄ አሏት። እሷም ሀቢቢን ነው ያልኩት አለቻቸው። እሳቸውም ከዚህ ስም ጋር ብዙ ቁርኝት አለኝ ልጄ፣ ይህ ስም እኮ እንደሰማነው የሚኖርበት የሚችል እንጂ ሌላ የሚገባ አይደለም። ስንት አለ መሰለሽ ሀቢብ ተብሎ ተጠርቶ ፍቅር ሆኖ የሚኖር ስንት አለ መሰለሽ አሏት። በዚህ የተደናገጠችው ሀናን መጠየቅ ፈልጋ ነበረ። ከጀርባቸው በዚህ ስም ጉዳይ መጥፎ ታሪክ ያላቸው እንደሆነ አንዳች ነገር ውስጧን ነግሯታል። ገና ምናልባት ባለቤታቸው ሀቢብ የሚባሉ ሰው የነበሩና በመጥፎ ሁኔታ የተለያዩ ከሆነ ብላ አስባ ዝምታ መረጠች። ምግቡን ቋጠረችና እንዲሰናበቱ አደረገች። ሞቅ ያለ ሰላምታ ሰጠቻቸው። እስከ ደጅ እስከ በረንዳው ሸኘቻቸው። ሌላም ኢቲሳርም አብረው ወጡ። እነኚህ እናት አብዝተው ውድድ አደረጓቸው። እትዬ 22 ወደ መኪናው አቀኑ። ሀቢብ መኪና ውስጥ ሆኖ እየጠበቃቸው ነው። ከመኪናው መሳቢያ ውስጥ 10,000 ብር አወጣና አዘጋጀላቸው። ይህም ገና ከጧቱ ወደ ቤት ይዛቸው ሊሄድ ያለበት ቃል እውን የሚያደርግለት ነው። ምክንያቱም ገና በዚህ ጠዋት ወደ ቤታቸው ይዟቸው ከሄደ ለቀኑ ይሰሩ የነበረው ከየሰሩ ይጠይቁት የነበረው ገንዘብ የሚሸፍንላቸው ያስፈልጋቸዋል። እሱ ለረጅም ጊዜ የሚኖሩበት 10,000 ብር አዘጋጀላቸው። በእነሱም ነገድ 10,000 ብር ብዙ ብር ነውና ሀቢብ እትዬ ሀውለትን ካየ በኋላ አንድ ስሜት ውስጡን ይሰማዋል። አንድ ያሰበት ያሸንፈዋል። እሳቸው ቢሆኑ እንደ ራሳቸው ልጅ ያዩታል። ይህ የሆነው የእናትና የልጅነት የፍቅር ኃይል ሰበት ፈጥሮባቸው ነው። ብቻ የሚያስቡት ስሜት ወደ እንዳቸው ያቀርባቸዋል፣ ይስባል፣ ያወደዳቸዋል። እትዬ 22 ከመኪናው ጋቢና ገቡ። ሀቢብ ጋቢናው ውስጥ አስቀምጦት የነበረውን ሳምሶናይት ቦርሳ ከኋላው ወንበር አስቀመጠው። አልተዋወቁም፣ አልተገጣጠሙም እንጂ እዚህ ሳምሶናይት ውስጥ እትዬ ሀውለትም ለማግኘት የቀረጻቸውና ያወጣቸው የነደፋቸው እቅዶችና ለየድርጅቶች የሚያስገባው ፕሮፖዛል ማአት ታጭቆ ነው ያለው። እሳቸው ጋር ደረሰ በኋላ ቀጣይ የህይወት ትልቅ ስራውን እሳቸውን ለማግኘት መሞከር ነውና መጣር መቆፈር። እናቱን ይዞ እናት ፍለጋ ከመኪና ገብተው ከግቢው መውጣት ጀመሩ። አንበርብር እንደተለመደው በሩን ከፈተላቸው። ከዚያም በፈገግታ እጆቹን እያውለበለበ እንዲህ ሲል ተሰናበታቸው። እሺ ቻው፣ እሺ ቻው ማማ፣ እሺ ቻው ማማ፣ እሺ ቻው ማማ አሉ። አይጥፋ ከፈለጉም ሽንት ቤት ከፈለጉ ሌላ ቀን ይምጡ፣ እሺ ቻው አለ። ምስኪን የዋህ ገራገሩ አንበርብር። እትዬ ሀውለትም ከፍተኛ የሆነ ፈገግታ ቸሩትና ወጡ። ሀቢብ ፈገግ ብሎ ተሰናበተው። መኪናዋ ዋናውን አስፓልት ይዛ ሽር ማለት ጀመረች። የጠቆሙት ቦታ በደንብ ባያውቅም ምናልባት ስለ ነገሩ አውቆታልና ወደ ቤታቸው ይዟቸው ይነጉድ ጀመር። ሀቢብ ልቦ አንድ ጥያቄ እየጠየቀው ነው። ይህን ሁሉ መንገድ አቋርጠው እንዴት እኛ ሰፈር ደረሱ መጡ? ልቤ ይሄንን ይጠይቃል። በራሱ ሀሳብ ውስጥ ነው። የመኪና መንገድ አቋርጠው ነው የመጡት። ታክሲ ይዘው ሊመጡ አይችሉም። ይህን ሁላ መንገድ እንዴት ሊያውቁ ቻሉ? ብቻ ጥያቄ ያወጣል ያወርዳል። በዚህ መሀል የትዬ 22 አንድ ቆንጆ ምክር ከሀሳቡ አበነነው።
አሉት። ልጄ ለአንተ አላህ ብዙ ነገሮችን ሰጥቶሃል፣ መልካም ነገሮችን ሰጥቶሃል። እኔም ማሻላህ ብያለሁ። እንዲህም ጠየቀው፣ ተንከባከበው ልጄ፣ የተሰጠህን ነገር ጠብቅ። የእኛ ሰዎች የተሰጠነውን ነገሮች ትተን በጎደለን ነገሮች ላይ ጊዜ እናጠፋለን። ምናልባት እኮ በተሰጠን ነገሮች ውስጥ ያጠናናቸው ነገሮች ተሸፍነው ሊሆኑ ይችላሉ። መቼ እናውቃለን ብለህ ነው። አእምሯችን ጠባብ ነው፣ አስፍተን እናዲስብ አንፈቅድለትም። ታዲያ ሰፍቶ የተሰጠን አእምሮ ጠቦ ማዕሩ ለእኛ ተስማምቶናል፣ ለውጥን አንፈልግም። እንዲህ ነው እንዲህ አሉት። ሀቢብ ልክ ነዎት እማማ፣ በእርግጥ እኔ ጎደለኝ የምለው ነገር የለም። አንድ ነገር ብቻ ጎሎኛል። አላህ ለረጅም ዓመታት ጠይቄዋለሁ። አንዳውም አሁን የመጨረሻ ሙከራ ላይ ደርሻለሁ። ጀሊሉ የጨከነብኝ ይመስለኛል፣ ይቅርብህ ያለኝ ይመስለኛል። ለእኔ ግን ወላሂ እማማ ካለኝ ነገር በሙሉ ተወስዶ የልቤን መሻት ቢሰጡኝ የጠየቅኩትን ቢያደርግልኝ ምስጋና የማልቅ ነበር አላቸው። ውስጡ አንዳች ነገር በፈለገ ስሜት እትዬ ሁለት ነገር ስለገባቸው አይ ልጄ መቼኛ በዚህ አቆምን ብለህ ነው? አንድ ስናገኝ ሌላ እንፈልጋለን። ከማግኘታችን በፊት ሌላ የምንፈልግ አይመስለንም። ገና መንገድ ላይ አይተህ ከሆነ።